በቃ ለምን ራሴን አላጠፋም ብዬ ስሄድ በቃ ልሰናበታት ብዬ ማርያም ሄድኩኝ። ሻንጣዬን ይዤ ምናምን በጣም ነው የምወዳት እመቤቴ እና እንጦጦ ማርያም ካወቅኩ መንበረ ፀሐይ ሁል ጊዜ እሄዳለሁ።
አንዳንዴ ሰው ካንተ ያልተሻለ ምግባር እያለው ይህ ሰው እኮ እግዚአብሔር ነው የፈጠረው አይደል? የሆነ ማንም ሰው መቼም ለእንስሳ ይራራል። እግዚአብሔር ደግሞ ያው ከአንድ ከ99ኞቹ ከአንድ አጥ መመለስ ትልቅ ዋጋ አለውና ያም ወንጌሉ በህይወት የተማርኩት ያው በዚህ ህይወት ላይ በጣም ትልቁ እንግዲህ
እኔ እንጃ፣ እኔ አሁን ግራም ቢገባኝ እስካሁን ድረስ እንዴት እንደተጋባን ራሱ ግራ ይገባኛል። እውነት ማዘር ጠላ አጠምቃ ነበርና ሳምንት ሊሆን ጋብቻው ወረቀቱ ተበትኗል እኛ ጋር ሰው የእነሱ አልታተመም ተደብቋል ተባለ። ወረቀት የጋብቻ አሁን ምን አለች ስገባ፣ አይ ይርኔ አለች ማዘር፣ በቃ አሁን ነው መሞት ያለብህ አሁን ደህና አድርጎ ሊገል ፈልጎ ነው ፈጣሪ እንጂ ደህና አድርጎ ሊገል ነው በቃ። እና ምን ነው ስትለኝ በቃ ጋብቻው ቀርቷል አለች። እኔም የማርያም ምን ብዬ ዝክር ብዬ ጠላውን ለሰፈሩ ሰው ልስጥ እንጂ ድሮም አንተን አምኜ ምናምን ብስጭት ብላ።
እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። HIV ቢኖርበት እንጋባለን፣ ቢኖርብኝም እንጋባለን፣ ባይኖርበትም እንጋባለን። አልሰማም አልኩት እና ወረቀቱ እንደውም በመሀል ታተመ፣ እነሱ አቋረጡት። እኔ በመሀል ሌላ ወረቀት አሳትሜ ወደ 800 ሰው ነው የተገኘው ሰርጉ ላይ።
ከእሷ ጋር ተጋብቼ እኖራለሁ ምናምን የሚል እምነት የለኝም። ለምን ህይወታችንም አንደኛ የተለያየ ህይወት ነው። እሷ በቤተ ክርስቲያን ውስጥ ትልቅ ታሪክ ያላት ሰው ነች። እኔ ደግሞ በጣም ሲበዛ ዓለማዊ ሰው ነኝ።
በጣም ጋብቻችን ከባድ ከባድ ከባድ፣ እኔ ከመድኃኒዓለም ውጪ የደገፈው የለም።
እንትን ታስሬ ነበር ወደ ሸዋ እንትን ዝዋይ አካባቢ እና ማንም እኔ ሁል ጊዜ ጠያቂ ምናምን አይመጣልኝም እና እንዲህ ይርኔ ጠያቂ የለህም እንዴ ምናምን ስባል አይ እኔ ራሷ እመቤቴ ወይ ትመጣለች ወይ ራሷ ያዘጋጀችው ሰው ይመጣል ስል የሆነ ሳለ ተጠራሁ እንድትመክረኝ ነበር። ያው በእርግጥም የሄድኩት ሲጀመር በ slipper ነበር መጀመሪያ እና መጀመሪያ ይኛው ልቀዋለች ለውጥ የሚጀምረው ከዚህ ነው፣ slipper ነው። ጋብቻውም ላይ ከባድ ጦርነት ነበረ። ያው ምን ልበልክ፣ በሷ በኩል ያለው ሰው እንዴት እንደዚህ አይነት ሰው ምርጫዋ ሊሆን ቻለ? በእኔ በኩል ደግሞ ትልቅ ደስታ ነበረ።
ከእናት ጋራ ከእመቤታችን ከመላእክት ጋር ና በሰርጋችን።
ድጋሚ እንግዲህ አክብራችሁን ስለመጣችሁ እጅግ በጣም እናመሰግናለን።
እናመሰግናለን።
እስቲ ስማችሁን በማስተዋወቅ እንጀምር።
እኔ ይድነቃቸው ወልደ ዮሐንስ እባላለሁ።
እኔ ጽጌ ማርያም ኪዳኔ።
እሺ፣ ያው ማንም ሰው አይቶ እንደሚረዳው ባልና ሚስት ናቸው።
አዎ።
እስቲ ወደ ትዳሩ ወደ ትውውቃችሁ ከመምጣታችን በፊት እስቲ ስለ አስተዳደጋችሁ ምናምን እናወራ።
ማለት ያው እኔ ወደ ሰሜን ማዘጋጃ አካባቢ ገባ ብሎ አካባቢ የተወለድኩት። ያው አስተዳደጌ ያው ከቤተሰቦቼ ጋር ምን ይላሉ።
ያው እኔ ወደ ኢትዮ ሴራሚክ አካባቢ ወደ ቀጨኔ አካባቢ ተወልጄ ያደግኩት። ያው በቤተ ክርስቲያን ነው ያደግኩት።
እንዴት ነበር ትውውቃችሁ? ሁለታችሁ የተዋወቃችሁበት ነገር እንዴት ነበር?
አዎ የተዋወቅነው መጀመሪያ እኔ ነኝ ወደ እሷ ጋር የሄድኩት ማለት ነው። እኔ ማለት እኔ አሁን መንፈሳዊ ሰው አይደለሁም፣ በዓለማዊ ሕይወት ውስጥ ያለው ሰው ነበርኩኝና High school ተማሪ ምናምን ሆኜ ነው። High school ተማሪ ድልበር ምናምን ነበር የምማረው። እዛ እየተማርኩኝ በቃ ትንሽ mood ኤ ጥሩ አልነበረም። ጥሩ ያልሆነ ነገር ውስጥ ነበርኩኝ። በጣም እጨናነቅ ነበር። ከባድ ችግር ውስጥ ነበርኩኝ። በተለያዩ ነገሮች ውስጥ ነበርኩኝ። በዛ ሰዓት ግን ከዛ ችግር ውስጥ የሚያወጣኝ ሰው ፈልግ ነበር እኔ በራሴ ካለሁበት ችግር። ያን ጊዜ counseling ምናምን የሚባለውን ነገር እኔ አላውቀውም በራሴ እና በጣም ከባድ ችግር ላይ ስለነበር የሚመክረኝ ሰው ፈልግ ነበር። ቀጥታ አካባቢያችን አንድ ስለነበረ፣ ያኔ ደግሞ እሷ ቤተክርስቲያን ውስጥ ስለነበረች እንዴት ነው ከዛ ችግር ውስጥ የምወጣው? በቃ ያለኝ አማራጭ እሷን ማማከር ነው ምናምን የሚል ነገር ሀሳብ ይዤ ወደ እሷ ጋር ሄድኩ። ሲሄድ ግን አላገኘኋትም ነበር። ለሌላ ሰው ደብዳቤ ጽፌ እንደምፈልጋት ነግሬ አስቀምጬ መጣሁ። ከዛ በኋላ ነው እንግዲህ በስንተኛው ጊዜ ምናምን ነገር አገኘኋት። ሳገኛት ቤተክርስቲያን ምናምን የተገናኘ ነው። ያለብኝ ችግር ነገርኳት። አይዞ በቃ ችግር የለውም፣ እግዚአብሔር ካለበት ችግር ያወጣል፣ እኔም ከጎን እሆናለሁ አለችኝ። ከዛ ጀምሮ ትውውቅ ጀመርን ማለት ነው።
እንደው ወደ አንቺ ከመምጣታችን በፊት አንተ እንግዲህ አንድ ሰፈር ላይ ብትኖሩም ከብዙ ሰዎች ጋር ነው የምትኖረው። ብዙ አንድ አካባቢ ላይ በጣም ብዙ ሰዎች አሉ። እንዴት ነው እሷን በሀሳብ እንድትረዳ፣ ካለበት ችግር እንድታወጣ እሷን የመረጥክበት መንገድ እንዴት ነበር?
እኔ ያን ጊዜ እንትን እማር ነበር፣ ቲያትር ምናምን እማር ነበር። ቲያትር ስለምማር እና እንትን እል ነበር፣ ምን መሰለ፣ በቃ ምናልባት ይሄ ህይወት የሆነ ይሄ ቲያትር ምናምን ውስጥ ያለው ነገር ይሆን ይሄ እንደዚህ ሲጀመር ከልጅነቴ እንደዚህ አይነት ችግር ውስጥ ያለው ሰው አልነበርኩም። ያው ችግሩን በደንብ መግለጽ ስላልፈለግኩት ነው። ያው ይታወቃል ብዬ ስለማስብ መጀመሪያ እኔም በእርግጥ ሰንበት ትምህርት ቤት ውስጥ ነበርኩኝ ቀጨኔ መድኃኔዓለም በልጅነቴ። ከዛ በሆነ ምክንያት ወጣሁ፣ በአጋጣሚ ወጣሁ። ከወጣሁ በኋላ ደግሞ ያው high school ተማሪ እንደነበርኩኝ ጋሽ አበራ ሞላ ምናምን ካወቅ ወይ ጽዳት ምናምን በጀመሩበት ሰዓት ላይ እዛ እንትኑ ላይ ተሳተፍኩኝ። ከዛ ፑሽኪን እንትን አሴምብል አዳራሽ እዛ ነበር ጋሽ አበራ ሞላ የሚሰበስበን። ከዛ አብረን ጽዳት ምናምን ምናምን ስጀምር ከዛ ቲያትር ምናምን በዛው ጀመርኩኝ። ከዛ እዛ ውስጥ ከገባሁ በኋላ ብዙ ሰዎችን ማግኘት ጀመርኩ በቲያትር ውስጥ። ያው እነዛ ደግሞ እዛ ውስጥ ያሉት ሰዎች ደግሞ ጥሩ አልነበሩም። ያው ሱስ ውስጥ ምናምን የነበሩ ሰዎች ነበሩ። ከእነሱ ጋር ያሳለፍኩት ነገር ደግሞ በጣም ህይወቴ ላይ አደጋ ፈጠረብኝ። ያ ደግሞ ለእኔ ህይወት የሚስማማ አልነበረም። ግን ሁል ጊዜ ግን ከገባበት በኋላ መውጫው ከባድ ነው እና ከዛ ውስጥ የምወጣበትን መንገድ ነበር የማስበው። እኔ ያለኝ አማራጭ ቤተክርስቲያን መሄድ ነው፣ ፈጣሪን መለመን ነው። በዛ ሰዓት ደግሞ እዛ ስሄድ ያው አካባቢያችን ደብር ስለነበር እሷ ስትዘምር ምናምን አያታለሁ አውደ ምሕረት ላይ ምናምን። በቃ ለምን ተጠግቼ አላናግራትም?
እንጂ ትውውቅ አልነበራችሁ?
ትውውቅ።
በቃ እቺ ማያት ሴት፣ የምትዘምረው ሴት ከችግር የምታወጣኝ ሴት ናት ብለህ አመንክ?
አመንኩ እንጂ ሌላ እንደዚህ የትዳር ጓደኛዬ ትሆናለች የሚል ሀሳብ አልነበረኝም ወደ እሷ ጋር ሲሄድ። ያው ያ ነው። ከዛ በኋላ ስንተዋወቅ ስንግባባ እኔን ለመደገፍ ብዙ ነገር ስታደርግ፣ ትሪት ስታደርገኝ ምን ስታደርገኝ፣ ከዛ ደግሞ በቃ እኔም የሆነ ነገር ውስጥ መግባት ጀመርኩ። የራሴን ማረጋጋት ጀመርኩኝ። በዛ ሰዓት እኔ እንደውም የሚታየኝ በቃ እኔ ራሴን ማጥፋት ብቻ ነበር የሚታየኝ። የሚያስጠላ mood ውስጥ ነበርኩ። ግን ያው እግዚአብሔር ሰው ያዘጋጃልና እኔ አሁን ተረጋግቼ የልጆች አባት ሆኜ ምናምን ነገር ያው 15 ዓመት ምናምን ሊሆነን ነው። ሁለት ልጆች አለን። ደስ የሚል ህይወት እየኖርን ነው።
በጣም ደስ ይላል። እንግዲህ የሆነ የማታውቂው ሰው ደብዳቤ አስቀምጦልሽ ሄዷል። ስለዚህ ደብዳቤውን ከፍተሽ እያነበብሽ ነው። ምን ነበር የሚለው ደብዳቤውስ? እና በዛ ሰዓት የነበረሽ ስሜት እንዴት ነው?
ያው ስለተሰጠኝ አመሰግናለሁ። ያው እኔ እንትን አልኩኝ ማለት መጋቢት 10 ነው ቀኑና ያው ስልኬ ሰጠችው የሆነች ልጅ እና ይደውላል። ረጅም ሰዓት ነው የሚደውለው እና እኔ ደግሞ በጣም ጊዜ የለኝም። በጣም ቤተክርስቲያን በጣም ትልቅ እንትን ነው ያለኝ ሰፊ ቦታ እና ረጅም ሰዓት ይደውላል። ቢያንስ ከአንድ ሰዓት በላይ ያወራኛል እና ከዛ ያው እንትን ያው ሰው ደስ ይለኛል እንደዚህ ሰው ማቅረብ። አንደኛ የእግዚአብሔርን ቃል ስታቅ ደግሞ ያው ሰው ማምጣት በእግዚአብሔርም ትልቅ ዋጋ ስላለው እኔም ያው ትዳር እንደዚህ አላውቀውም ሲጀመር፣ መንገድ ላይ ራሱ ተያይተን አናውቅም። እና ያው ነበር ውጣ ውረድ ያለው ነገር ተመካከር ምን እያለን ያው ብዙ እንትን።
ደብዳቤ ምን ነበር የሚለው?
ያው በቃ አግዢኝ እንደዚህ እና ያንቺ እርዳታ ያስፈልገኛል ምናምን ሲል ያው በጣም እንትን እለዋለሁ፣ እንገናኛለን፣ እመክረዋለሁኝ፣ ያው ጓደኛ ምረጥ ምናምን እለዋለሁ። እና ያው በቃ እንደዛ ነው የምለው እኔ።
ስለዚህ ጓደኛ ምረጥ ስትልህ ምርጫህን ወደ እሷ አደረክ ማለት ነው።
አይ አይደለም፣ እንደዛ አልነበረም። መጀመሪያ እኔ የምልህ ተስፋ አላደርግም ነበር። እውነቱን ለመናገር እኔ ከእሷ ጋር ተጋብቼ እኖራለሁ ምናምን የሚል እምነት የለኝም። ለምን ህይወታችንም አንደኛ የተለያየ ህይወት ነው። እሷ በቤተ ክርስቲያን ውስጥ ትልቅ ታሪክ ያላት ሰው ነች። እኔ ደግሞ በጣም ሲበዛ ዓለማዊ ሰው ነኝ። እና እኔ እንደዚህ ብዬ አስቤ ይህን መንገድ እግዚአብሔር ያዘጋጀዋል፣ ይዘረገዋል፣ እንደዚህም ድረስ እንደርሳለን የሚል እምነት የለኝም። አንዳንዴም በራሴ እኮ እንትን የሚያደርገኝ ነገር አለ። አሁንም በምኖርበት ህይወት ውስጥ ብዙ ጊዜ ያ መቼም ጥልቅ ያለ መንፈሳዊነት ስለሌለ፣ የበሰለ ነገር ስለሌለ እኔ ጋር አንዳንድ ነገሮች ይኖራሉ እና እንትን እላለሁ፣ ምናልባት እንቅፋት ልሆንባት ይሆን እንዲህ እግዚአብሔር ወደ እሷ ያስመጣኝ ገባ እንቅፋት የሆነ እንቅፋት ወይ ሊፈትናት ይሆን እንዴ እላለሁ እኔ በራሴ ካላት ነገር አንጻር ማለት ነው። ግን ደግሞ መለስ እና ደግሞ እግዚአብሔር የሆነ ነገር ያሰበው ነገር አለ፣ መጨረሻ ላይ ያዘጋጀው ነገር አለ፣ በእኔና በእሷ ሊሰራው ወይም ሊያስተምረው የሚፈልግ ነገር አለ። እና በነገራችን ላይ ከባድ ችግር ነበረ። ጋብቻውም ላይ ከባድ ጦርነት ነበረ። ያው ምን ልበልክ፣ በእሷ በኩል ያለው ሰው እንዴት እንደዚህ አይነት ሰው ምርጫዋ ሊሆን ቻለ? በእኔ በኩል ደግሞ ትልቅ ደስታ ነበረ። ገባህ አይደል? እኔ ጋር ያሉ ሰዎች ደስተኛ ናቸው። ከዛ ነገር ተነስቶ እንደዚህ አይነት ነገር ውስጥ እንዴት ደረሰ? ገባ አይደለም? እንኳን ለጋብቻ አግብቶ ይወልዳል ተብሎ ማሰብ ቀርቶ ማለት ነው። እንጃ እድሜው ራሱ ትንሽ አንድ 5 ዓመት ቢቆይ ነው የሚባል ሰው ሆኜ
ማህበረሰቡ አንተ ያለበትን ችግር ያውቅ ነበር?
ያ ጋር ከባድ ነገር ነበረ። የሆነ ፍልስፍና ውስጥም ገባው፣ የሆነ የሚያስጠላ እንትን ውስጥ ገባው፣ ወጣው። በቃ ከእንትኑ ዓለም ከገሃዱ ዓለም ወጥቼ ነበር። የማስበው ነገር በቃ የሌለ ነገር ነበረ። ከእግዚአብሔር ጋር መጣላት ጀመርኩ። በዛ ሰዓት ነው አማን ይጨንቅሃል በጣም ከአቅም በላይ ሲሆን፣ እንደዚህ አይነት አጋጣሚ እግዚአብሔር አመጣልኝ። ያው እኔ የሄድኩት እንድትመክረኝ ነበር። ያው በእርግጥም የሄድኩት ሲጀመር በ slipper ነበር መጀመሪያ እና መጀመሪያ ይኛው ልቀዋለች ለውጥ የሚጀምረው ከዚህ ነው። Slipper ነው እዛለ አይደል የ slipper ትታርገ የምትሄደው ነገር ያው ራስን ጥለህ ራሴንም ጥያለሁ በወቅቱ ያለው ነገር። እና ያው treat እያደረገችኝ ምን እያደረገችኝ ገዳማትን ማየት ጀመርን አብረን፣ በየቤተ ክርስቲያኑ ይዛኝ ትሄዳለች ምናምን። አሁን ምን እየሆንኩ መጣሁ? ትንሽ የህይወትን ጣዕም እያወቅኩት መጣሁ። መጨረሻ ላይ በቃ ለምንድን ነው አብረን የማንሆነው? በቃ
ያንን ጥያቄ ያቀረበው ማን ነው?
እኔ እንጃ፣ እኔ እግዚአብሔር ይወቀው። እኔ አላስታውሰውም።
ምክንያቱም ከባድ ይመስለኛል። የሁለት ዓለም ሰዎች ናቸው እንደነገርከን ከታሪካችሁም ከኑሯችሁም አንጻር እንደው ትመክረኛለች፣ ከዚህ ችግር ታወጣኛለች ብለህ ያሰብካትን ሴት ቀርበሃት ያው ጠለቅ ያለ መንፈሳዊ ሕይወት ውስጥ ያሉ ሰዎችን ከማክበርም አንጻር ምንፈራቸው ነገር አለ አይደል? ይህን ጥያቄን ለማቅረብም ትንሽ የሚከብድ ይመስለኛል። እንዴት ነበር?
እኔ እንጃ፣ እኔ አሁን ግራ የሚገባኝ እስካሁን ድረስ እንዴት እንደተጋባን እራሱ ግራ ይገባኛል። እውነት ለምን እንደሆነ አላውቅም። እኔ እንትን ልልህ አይደለም አሁን በእርግጥ እኔ የጠየቅኩት ምናምን ነገር ልልህ አይደለም። እየደገፈችኝ ነው፣ እያገዘችኝ ነው፣ ምን እያለችኝ ነው። ግን በቃ እኔ በጣም እመቤቴን እወዳታለሁ እና በአጋጣሚ ደግሞ በሆነ ምክንያት እንትን ታስሬ ነበር ወደ ሸዋ እንትን ዝዋይ አካባቢ። እና ማንም እኔ ሁልጊዜ ጠያቂ ምናምን አይመጣልኝም እና እንዲህ ይርኔ ጠያቂ የለህም እንዴ ምናምን ስባል አይ እኔ እራሷ እመቤቴ ወይ ትመጣለች ወይ ራሷ ያዘጋጀችው ሰው ይመጣል ስል የሆነ ሳለ ተጠራሁ።
ስጠራ ሲሄድ እሷ ነች። ማመን አቃተኝ። በቃ ማመን አቃተኝ። በቃ ይሄ በቃ በእውነት እግዚአብሔር ያዘጋጀው ነገር ነው። ከዚህ በኋላ ከእሷ ጋር ነው መሆን ያለብኝ ብዬ በራሴ ወሰንኩኝ።
ግንኙነት ሳትጀምሩ በፊት ነው አንተ ለመጠየቅ ሄደችው?
ምንም ነገር የለንም በቃ በዛ ሰዓት። አዎ። ግን ከዛ በኋላ በቃ እያለ እያለ ያው ሰው በመቀራረብ ምናምን በቃ ከጎን መለየት የለብኝም ምናምን ነገር፣ ከዚህ በኋላ አደጋ ውስጥ ነው ያለው ምናምን ነገር አለችኝ። ከዛ ያው አብረን እየሆንን ነገሮችን እንትን እያደረግን አንዳንድ ችግሮች ይኖራሉ፣ እየተቻቻልን እየተነጋገርን ያው እንግዲህ ሁለት ልጆችን ወልደን አብረን ያለ ነው።
በጣም ደስ ይላል። በጣም የሚገርም ታሪክ ነው። ወደ አንቺ ልምጣና መቼም የሆነን ሰው ተዋውቆ ያው ዓለም ታበላሻለች እና የሆነ ቅርጹን ያበላሸውን ሰው በሀሳብ አስተካክለሽ አስተሳሰቡን ለውጠሽ ለባልነት እንዲዘጋጅ ማድረግ በጣም ትልቅ ብቃት ይጠይቃል። በቃ የፈጣሪም ፍቃድ መሆን አለበት እና እንዴት ነው ግን ከባድ አልነበረም ከዛ ችግር እሱ እንደመውጣት?
ያው እንግዲህ እሱ ካብራራ እኔም ላብራራ። ያው በጣም ከባድ ነው። አንዳንዴ እግዚአብሔር ይቅር ሲል ሰው ይቅር አይልህም እና በመሀል ያው ስንደዋወል ምን ስንል ያው ቤት ተፈልጌ ከማዘርየዋ ጋር ተገናኘን። ያው በጣም ሰላማዊ ነው። አሁን እንዴት አይነት ሰው አግኝቶ ነው እንደዚህ የተረጋጋው ምናምን አወራን፣ ረጅም ሰዓት አወራን። ከዛ በመሀል እኔ እዛ ቤተክርስቲያን እንትን ስንል ያው እንዳልኩ የአገልግሎት በጣም ጊዜ የለኝም። ለቤተሰብ ዘመዱ ላይ አያገኝም። በጣም ትልቅ ክብርና ቦታ አለኝ ለቅድስት ቤተክርስቲያን እና በቃ ምንም ጊዜ አሉ ጓደኞቼ በቃ እነሱ ካልሆነ ሰው አያገኝም፣ አንድ ሰው አያገኝም። በዓሌ ጥምቀት ማነው ፋሲካ ምን አላ እዛው ቤተክርስቲያን ነው የምናሳልፈው። ከዛ የሆነ ሰዓት ላይ ፍስለታ ስናድር እዛ ሰዓታት እናድራለን፣ እናስተናግዳለን። ማታ ቅዳሴ፣ ከዛ ጸሎት፣ እንደዚህ ነው በቃ የኔ ህይወትና ስልኬ ጠፋ በመሀል። ስልኬ ሲጠፋ በቃ እሱ ለካ ያው ችግር ተፈጥሯል ትንሽ እንትን አለውና ያው silent አድርጌው አጠገቤ ነው የወሰዱት። ምንም አልመሰለኝም። ከዛ ደብዳቤ ያመጣልኝ ጎረቤቱ ፖሊስ አለ እና በጣም ተሰማኝ። ያው ስለዚህ ያው አንቺን አግኝቼ ነበር እና አሁን ግን ያለን ነገር በስልክ ጎረቤት ደግሞ ይደውላል እንትን ሲል እስኪያገናኙት ይዘጋዋል እሱ ስልኬ ያው የተወሰነ ተዘጋበት።
ሲደውል ስልክሽ ስለዚህ የራስሽ
አዎ። አማራጭ አዎ የሰጠሁት ስልክ ደግሞ ጠርተውኝ እስኪመለሱ እሱ ስልኩን ይዘጋዋል። ያው ፈተናም ስለሆነ እሱ ላይ ያለው ነገር እና ተሰማኝ። ደብዳቤውን ሳይ አንድ ብርሃን የምንላት ልጅ አለች፣ ሚዜያችን ነበረች እና በቃ በጣም ይሰማታል። ጽጌ ጥሩ ነው አሁን ተረጋግቷል ምናምን ስትለኝ ከዛ ሳይ ዝዋይ ነው ቃሊቲ የታሰረው ደብዳቤውን ሳይና ከዛ ቃሊቲ ሄድኩ። የለም ዝዋይ ነኝ ብሎሻል ብሎ መልእክት ነገረኝ የሆነ ልጅ። ከዛ ቅዳሜ ነው ዝዋይ ሄድ ማን ነው ቃሊቲ የተሰራው ምግብ ፍሪጅ አድርጌ ድጋሚ ይዤ ሄድኩ፣ ዝዋይ ሄድኩ። ከዛ ሀተት የሚባል በሽታ መጥቶ ነበረ። ከዛ መግባት አይቻልም ፖሊሶቹ። ተመለስኩ። እንዴት አድርጌ ከዝዋይ መግባት አይቻልም ተባልኩ። ከዛ የፖሊስ መኪና ነበር፣ ተመለስን። ከዛ የተለያዩ ነገሮች ገዝቼ ምናምን ከዛ የሆነ ስልኬን ያዘና ፖሊስ መግባት ሲጀመር እነግርሻለሁ አለ። ከዛ ሄድኩ ተመልሼ። ከዛ ተጠራ። ምንሽ ነው ስትለኝ አክስቴ ልጅ ይቅርታ እኔ ለአክስቴ ልጅ እዚህ ድረስ አልመጣም አለች ፖሊሷ። እና ያው እኔ እግዚአብሔር በሚያውቀው እኔ ትዳር እኔ ፍጹም ይሄ ማግባት ነው የሚባለው ነገር እኔ ብዙም ቦታ የለኝ ለእኔ እና ያው እንትን ያሳዝነኛል። ግን የመጀመሪያ ቀን ቤት ሲመጣ ደነገጥኩ፣ ድንግጥ አልኩኝና እንዴ ተናገረኝ። እንደዚህ በተሰጠሽ ጊዜ ተጠቀሚ፣ በተሰጠሽ ጸጋ ምናምን አለኝ። እንዴ ሰውዬ እሱ እንዴ እና ጓደኛ አብረን ስንሄድ ስልክ ረጅም ሰዓት ስለሆነ በቃ ቻው ትለኛለች። ከእሱ ከጀመረ ስለማያቋርጥ ከዛ እንደዛ ሆነ። ዝዋይ ሄድኩኝ፣ ተገናኘን ዝዋይ። ከዛ መጣሁ ሄድኩኝ። ከዛ ደብዳቤ ይጽፋል አላውቀውም። ያው እኔ ብዙ አንዳንዴ የኖርክበት አኗኗር እንዴ እንደዚህ እኮ አሁን እኮ እንትን እያለሽ እኮ ነው ፍቅሩን እየገለጸልሽ እኮ ነው ትለኛለች ከጀርባ አሁን አሜሪካ እና አስተርጓሚ አላውቅም እንዳልኩ ያው ቤተክርስቲያንና ቤተክርስቲያን ነው እና የሆነ ቦታ በቃ እስኪ እንግዲህ እግዚአብሔር አንደኛ እንትን ነው እኔ እንደዚህ ሰንበት ተማሪ ዲያቆን ምናምን ማግባት አልፈልግም። እኔ ከነጭራሹም ትዳር ብዙ interested አይደለሁም። ግን ከዛ በቃ እመቤቴ ፈቃድሽ ከሆነ እንደ ያንቺ ፍቅር የበዛለት ሰው በዓለም የኖረ ሰው ብዬ ያንን ልመና ረስቼዋለሁ ከናካቴው። እና ያው ከዛ ከዝዋይ የመጣ ያው የተለያዩ ጸበሎችን የሄድን እንጦጦ ማርያም ወደ 8 ወር ምናምን ተቀመጠ። የትዳሩ ጥያቄ ራሱ የመጣው ከነሱ ቤት ነው፣ ከእናትየዋ። በቃ ያለው ነገር ጫና በቃ እንደውም እሷ የሆነ ነገር ታርግና እንትን ታርገኝ እንደዚህ ያው ፈተና አለ በህይወት ላይ። እና ከዛም ነው የእንትኑ ጥያቄ የመጣው። ያው ከዛም በኋላ የነበረው ወጀብ በጣም ከባድ ነበር። ወደ በ19 ነው ሽማግሌ ለግንቦት 7 የተቀጠረው ሰርግ ግንቦት 21 በጦርነት ማለት። አንደኛው እኔም ከገዳምም የእግዚአብሔር ፈቃድ መሆኑን ያው ብዙ ነገር ማረጋገጫ አገኘሁኝ። ያው ብዙ አንድ የምትረዳኝ እንትን ነበረች መነኩሴ እና እንደዚህ ነው ጽግዬ፣ ቢያንስ አንዳንዴ እኮ መንፈሳዊ ሆኖ መንፈሳዊ የሌለው ሰው አለ እና እሱ የሚለኝን ይሄ እኮ ዓለማዊ መንፈሳዊ ነው ይሉኛል። እና more ለተሰጠኝ ለመዝሙሬ ለምኔ ደግሞ ትልቅ more እንደው ጠንክሬ አሁን still እዚህ ለመጠንከሬና እንደው ጸጋዬ ነው ብዬ እስካምን ያደረገኝ እሱ ነው። እና በጣም ጋብቻችን ከባድ ከባድ ከባድ፣ እኔ ከመድኃኒዓለም ውጪ የደገፈው የለም። Sister ም ተቃወመችኝ ከውጪ እና ያው እሷ ናት እንደው በጣም support ያደረገችን። በቃ ስል እመቤታችን ስዕል ፊት ቆሜ በቃ እመቤት ፈቃድሽ ካልሆነ የሆነ ነገር፣ ፈቃድ ከሆነ ደግሞ ፈቃድ ይፈጸም ብዬ እንትን ስል በቤት ስልክ በኢትዮጵያ ቁጥር ይመስላል sister ደወለችልኝ። ከዛ እንደዚህ ወይኔ እግዚአብሔር ተናገረኝ እኮ፣ እንትና እኮ በጣም ተቆሰደበችኝ፣ ይሄ እኮ የእግዚአብሔር ፈቃድ ከሆነ አሁን አንቺ የእግዚአብሔር ጣልቃ ገባሽ አለችኝ ምናምን ብላ sister ተናገረች። ያው $100 ነው $200 ላከችልኝ። የዛ ሰዓት በጣም ረጅም ብዙ ነው እና በቃ ልብስ ተገዛን፣ በቃ ተገዛ ልብስ ቤት ያው እንትን ተመርመሩ ተባለን። HIV ተመርምረናል እኛ በሐኪም ቤት ደረጃ። ወረቀቱ ይዤ መጥቼ brother ሞቼ ይገኛለሁ አለ። በፍጹም በቃ ድጋሚ ተመርመሩልኛል። እባክህ አዎ ሰው ነው እነሱ በእርግጥ brother ወደው ነው እንትን ያሉት። እንግዲህ ሰው እኮ ስራ ደካማ ከሆነ ችግር በስራ ይቀየራል። ወጣትነትም እኛ ያልፈንበታል። ትልቅ ወንድሜ still ነው በጣም ወዳጁ ነው። ያው አንዳንዴ ስትጸና እንትን ስትል ከዛ በቃ እንትን አለኝ። አንደኛ በጣም እዛ አልኩ ነው። Sister ደግሞ አመቷ ነበር ውጭ ከሄደች። ከዛ ጫና በዛብኝ። እኔ እዛ ጋር cook ማድረግ ምናምን ብዙ እንትን አልነበርኩም እና ጫናው እዛ ጋር ያለው ceremony ከኔ ከመንፈሳዊ ነገር ጋር match ስለማያደርግ በቃ እኔ የእግዚአብሔር ፈቃድ ከሆነ ፈቃዱ ይፈጸም ብዬ እንትን አልኩኝ። ከዛ መጨረሻ ላይ ሐሙስ ቀን ነው ፊርማችን ጊዜ አይደለም ከፊርማው ሳምንት ነው ሞቼ ይገኛሉ አለ brother። እዚህ መዳም የለም እንትን እዚህ ጋር እጄ እንዴት ይዘርጋ? ከዛ የ brother ጓደኛ ይዛኝ እንትን ፍልውሃ ሄደች። ሰንበት ተማሪ መጥቶ ይዘምራል። እኔ የለውም በሀገሩ እጄን አመመኝ። ከዛ ጎበዞች አለን ዶክተሩ። ከዛ brother ን ገባሁና አንድ ነገር አልኩት። በቃ እኔ አሁን አልኩት በእኔ ህይወት ውስጥ የሚፈጸመው የእግዚአብሔር ፈቃድ ነው። በቃ እኔ እናቴ አባቶች አይደላችሁም። ቢያንስ ግን በቃ የእግዚአብሔር ፈቃድ ስለሚፈጸም በእኔ በቃ አደግኩበት ቤት በዝማሬ ልውጣ ነው ያልኩ አልኩት። አትገኝ ከፈለክ በቃ HIV ቢኖርበት እንጋባለን፣ ቢኖርብኝም እንጋባለን፣ ባይኖርበትም እንጋባለን። አልሰማም አልኩት እና ወረቀቱ እንደውም በመሀል ታተመ፣ እነሱ አቋረጡት። እኔ በመሀል ሌላ ወረቀት አሳትሜ ወደ 800 ሰው ነው የተገኘው ሰርጉ ላይ። አትሰማችሁም ተባለ። ኧረ እሷ ኧረ ምናምን ተባለ። ሰው ሁላ በስመ አብ ወወልድ ወመንፈስ ቅዱስ ይላል። እሷን ከዛ እሱን ከዚህ እና ያው ትንሽ ረጅም ፈተና መቆም እስኪያቅተኝ መቅደስ ውስጥ ካባ መልበስ እስኪያቅተኝ ድረስ ነበር። ቅዳሴ እሱ ሲቆም እኔ ቁጭ ብዬ ያስቀደስኩት እና እዚህ ድረስ ፈተና የዲያብሎስ ፈተና። አንዳንዴ ሰው ካንተ ያልተሻለ ምግባር እያለው ይህ ሰው እኮ እግዚአብሔር ነው የፈጠረው አይደል? የሆነ ማንም ሰው መቼም ለእንስሳ ይራራል። እግዚአብሔር ደግሞ ያው ከአንድ ከ99ኞቹ ከአንድ አጥ መመለስ ትልቅ ዋጋ አለውና ያም ወንጌሉ በህይወት የተማርኩት ያው በዚህ ህይወት ላይ በጣም ትልቁ እንግዲህ ያው ያለውም ክብር ከፍተኛ ነው ለኔና አሁን ዓለም ነው የሚደነቀው በእኛ ህይወት ያው እና ይሄን ይመስላል። እሰይ ተመስገን ህይወቴ በራ ገብርኤል ብዬ ስሙን ስጠራ ጸሎቴ ደርሶ መልስ አግኝቻለሁ ፍቅሩን እያሰብኩ ዘምራለሁ። እሰይ ተመስገን ሕይወቴ በራ፣ ገብርኤል ብዬ ስሙን ስጠራ፣ ጸሎቴ ደርሶ መልስ አግኝቻለሁ። ፍቅሩን እያሰብኩ ዘምራለሁ። የማይከፈል ድንቅ ስጦታው በእኔ ላይ አድሮ አቅልሎልኛል ሸክሜን በምልጃው፣ ቀንበሬን ሰብሮ ይኸው ድኛለሁ ከሰላሙ ደጅ ስለቴ ሰምሮ፣ ይኸው ድኛለሁ ከሰላሙ ደጅ ስለቴ ሰምሮ። እሰይ ተመስገን ሕይወቴ በራ፣ ገብርኤል ብዬ ስሙን ስጠራ፣ ጸሎቴ ደርሶ መልስ አግኝቻለሁ። ፍቅሩን እያሰብኩ ዘምራለሁ። ሰማይ ብሶቴ ችግሬን ሁሉ አቅልሎልኛል። ከፊቱ ቆሜ ስሙን ስጠራው ለእኔ አዝኖልኛል። አልተለየኝም በጭንቄ ደርሶ አረጋግቶኛል። አልተለየኝም በጭንቄ ደርሶ አረጋግቶኛል። እሰይ ተመስገን ሕይወቴ በራ፣ ገብርኤል ብዬ ስሙን ስጠራ፣ ጸሎቴ ደርሶ መልስ አግኝቻለሁ። ፍቅሩን እያሰብኩ ዘምራለሁ። ስምሽን ቢጠሩ የማትጠገቢ የመንገድ ስንቄ ነሽ የነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ ግቢ። ስምሽን ቢጠሩት የማትጠገቢ የመንገድ ስንቄ ነሽ የነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ ግቢ። የአረም አርነት ጽሕፈት ያለብሽ የሕይወት ፊደሌ ጽድቅ የተማርኩብሽ፣ ቢያነቡሽ አታልቂ ሚስጥርሽ የሰፋ፣ ስምሽ ማራኪ ነው ከልብ የማይጠፋ። ስምሽን ቢጠሩት የማትጠገቢ የመንገድ ስንቄ ነሽ የነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ ግቢ።
ምን ያህል ጊዜ ቆያችሁ በጓደኝነት?
2 ዓመት ከዛ ወይ 8 ወር፣ ወደ 2 ዓመት ከምናምን።
ለውጦች ይታዩሽ ነበር በሱ ህይወት ውስጥ?
አዎ፣ የሆነ እንትን ነው የሚያበሳጨው ነገር እና ትንሽ እንትን ሲል ደግሞ የሆነ ያለመስማማት ነገር አለ እና ያ ነው effect ኡ እንጂ በጣም ላለማጋነን መልካም ልብ ያለው፣ ቅን ለሰው ቅን የሚያስብ መልካም ሰው ነው። እና ሰው ደግሞ ያው አንተ ነው የምታውቀው፣ ሰው ስላለ ምናምን እኔ ደግሞ አልሰማም። በተፈጥሮዬ ያመንኩበትን ነገር ምንም መስሚያ የለኝም፣ ከመድኃኒዓለም ውጭ የምሰማው የለም። እና ያ በጣም ሰውም ክብር አለው ለእኔ በጣም። እና አንዳንድ ስትችል እግዚአብሔርም ፈቃድ ሲሆን የእመቤቴ ምልጃ ያልተለየን በጣም እግዚአብሔር ከኛ ጋር ነው still ነው።
እንደ በጣም ደስ ይላል። በቃ በብዙ ፈተናዎች ለመሞት ትንሽ እርምጃዎች የቀሩት ሰው አሁን በእንደዚህ አይነት የህይወት ለውጥ ውስጥ ይበልጥ የሚደሰተው ቤተሰብ ነው። አብሮ ያለ ሰው ነው ይበልጥ የሚደሰተው። እና በተለይ በአንተ ወገን፣ በእሷ ወገን እንኳን ተቃውሞዎች ቢኖሩ በአንተ ወገን ያሉት ቤተሰቦች፣ እናትህ፣ አባትህ፣ ወንድሞች በቃ ይሄ ዳግም መወለድ ነው፣ በቃ ይድነቃቸው ዳግም ተወለደ ነው። ምን ነበር ስሜታቸው?
አይ በጣም ደስ ይላል። ሰውም አላመነም። በእርግጥ ቲያትርም የመሰሉ አለ። አይ የምልህ አይጠበቅም። በእርግጥ እኔ እንትን ለማለት አይደለም፣ ሰው ራሱን እንትን ለመናገር ስለ ራሱ መናገር የለበትም። በእርግጥ እኔ አሁንም ችግሮች የሉብኝም ብዬ አይደለም። አሁንም ድረስ አንዳንድ ችግሮች አሉ፣ በራሴ መፍታት ያለብኝ ያልተጣሩ ነገሮች ይኖራሉ በዓለም ውስጥ የነበሩ። አንደኛ ጋብቻው 20 ምናምን ዓመታችን ነው የተመሰረተው፣ 25 ዓመታት high school ተማሪ ሆኜ ነው እንግዲህ። ከዛ አሁን 40 ምናምን ዓመታችን ነው። ከባድ ነው የነበረው ነገር። አሁንም አንዳንድ ነገሮች አሉ በራሴ ከራሴ ጋር የምፈታበት። ግን አሁን ደስ የሚል ነገር በፊት ከነበርኩበት የምወጣበት መንገድ የለኝም ነበር፣ ጨለማ ነበር ለእኔ በዛ ሰዓት። አሁን ግን ለሚከሰቱብኝ ችግሮች መፍቻ ቁልፍ አለኝ። ገባ ቢያንስ ቢከፋኝ እነግራታለሁ። አንዳንድ challenge ውስጥም እገባለሁ፣ አውቀዋለሁ እኔም በራሴ። ያንንም ያው በእርግጥ ትረዳኛለች ነገን ተስፋ በማድረግ። እና ደግሞ እኔ ከዚህ በኋላም ጥሩ በዚሁ አጋጣሚ ጥሩ ባል ሆኜ በቃ ለመኖር ምናምን ዝግጁ ነኝ። በዚሁ አጋጣሚ ይቅርታ እጠይቃለሁ ላጠፋሁት ጥፋት እና ወደፊት ጥሩ መሆን ነው የምፈልገው እና ደስ የሚል ጊዜ ነው ያሳለፍነው። በዛ ሰዓት እንዳለችው ከባድ ነበር። እኔ የሚገርመኝ እንትን ማዘር ጠላ አጥምቃ ነበርና ሳምንት ሊሆን ጋብቻው ወረቀቱ ተበትኗል እኛ ጋር ሰው የእነሱ አልታተመም ተደብቋል ተባለ። ወረቀት የጋብቻ አሁን ምን አለች ስገባ፣ አይ ይርኔ አለች ማዘር፣ በቃ አሁን ነው መሞት ያለብህ አሁን ደህና አድርጎ ሊገል ፈልጎ ነው ፈጣሪ እንጂ ደህና አድርጎ ሊገል ነው በቃ። እና ምን ነው ስትለኝ በቃ ጋብቻው ቀርቷል አለች። እኔም የማርያም ምን ብዬ ዝክር ብዬ ጠላውን ለሰፈሩ ሰው ልስጥ እንጂ ድሮም አንተን አምኜ ምናምን ብስጭት ብላ እንትን አለች። በእርግጥ ያው እግዚአብሔር ያው እንትኑ ስለጻፈው አልቀረም። ማዘርም የሚገርም ነገር እስከ እንትኑ ድረስ አዳራሽ ገብታውላ አላመነችም። አይደለም አዳራሽ ገብታ እንትን ነበርን እኛ ኪዳነ ምሕረት ነበርን እና የሆነ agreement ነበርን እኛ ጋ ይሄ ይሰራ እነሱ ጋ ይሄ ይሰራ ተብሎ ማለት ነው። እነሱ ጋ የተሰራው አልመጣም፣ ዘገየ። ይኸው ሰሩልን አዳራሽ ውስጥ ሰሩ እና ወሳኙ ደግሞ ነገር ከእነሱ ጋር ነበር የሚመጣውና ከባድ ነበር። ግን አለፈ። እግዚአብሔር ሁሉን ነገር አሳለፈ። እኔም ከዛ ውስጥ አሁን አንዳንድ ሰውም ሲያገኘኝ ይለኛል በእርግጥና አይ በቃ እግዚአብሔር አንተን ስለሚወድ ነው። ብዙ ሰዎች አሉ አሁን አብሮኝ የነበሩ ጓደኞች ጥሩ ያልሆነ ነገር ላይ ያሉ ጓደኞች አሉ። እኔ እነሱ እንደዚህ በመሆኑ በእነሱ እኔ እንትና ደስተኛ አይደለሁም። እግዚአብሔር ልክ እንደኔ አይነት እድል ሰጥቷቸው ካሉበት ነገር ውስጥ እንዲወጡ እመኝላቸዋለሁ። ማንም ሰው ቢሆን ወዶ አስቦ አይደለም ህይወቱ የሚበላሸው። እግዚአብሔር ማንንም ቢሆን ወጣት ልጅ በጣም ያሳዝናል። ወጣትነት ከባድ ነው። ብዙ ህልም ያላቸው ልጆች አሉ ህይወታቸው የተበላሸ እና እግዚአብሔር ልክ እንደኔ አይነት ሰው ሰጥቷቸውም ቢሆን በሌላም መንገድም ቢሆን እግዚአብሔር እንዲረዳቸውና ካሉበት ችግር እንዲወጡ እኔም በዚህ ረድቶኛል እና እግዚአብሔርን አመሰግናለሁ። አመሰግንሻለሁ።
አሁን ያስተላለፍከው መልእክት በጣም ወሳኝ መልእክት ነው እና ያንተ ለውጥ ለሌሎች መማሪያ ይሆናል። በእርግጥም ግን ያው ሰው ከመለወጡ በፊት የሆነ ነገሩ የሆነ ደወል ውስጡ ማቃጨል አለበት እና አንተ እሷ ጋር ሄደህ አማካሪ ለመፈለግ ማሰብ የጀመርክበት ወቅት ምንድን ነው ያነሳሳ? ያ ሀሳብ ምንድን ነው? ለውጦች የሚመጡት የሆነ ነገር ውስጥ መኖር አለበት። በቃኝ ያልክበት አጋጣሚ እንዲፈጠር ያደረገው ምንድን ነው?
አዎ ምን መሰለህ፣ እኔ በዛ ሰዓት እንትን አይደለሁም እንዳልኩ የሆነ ፍልስፍና ውስጥ ምናምን ገብቼ ከፈጣሪ መጣላት ጀመርኩኝ። ከዛ እኔ በቃ በጣም ነው የምወዳት እመቤቴ እና እንጦጦ ማርያም ካወቅኩ መንበረ ፀሐይ ሁል ጊዜ እሄዳለሁ። ሌሊቱን ላይ እሄዳለሁ። የሚገርምህ በጥሩ ሙድም ላይ ባልሆን ጅብ በዚህና በዚህ እየጮኸ በቃ ልክ ስገባ በሩ ላይ የእመቤታችን ምስል አለ፣ ስዕል አድኖ አለ፣ ትልቅ አለና በቃ እሷን አይቻት ነው ምጽናን ነው። በቃ ቤት አንደኛ ከቤተሰብ ጋር ጥሩ ነገር አልነበረኝም። በአጠቃላይ እናቴ ምንም በቃ ከጎረቤትም ጋር ጥሩ አልነበርኩም። በአንድ ጊዜ ነው የሆነ ነገር ለውጥ የመጣውና በህይወቴ ላይ በቃ ያለኝ አማካሪ እመቤቴ ብቻ ነች፣ ሰው የለኝም። እና እንደውም የመጨረሻ ጊዜ በቃ ለምን ራሴን አላጠፋም ብዬ ስሄድ በቃ ልሰናበታት ብዬ ማርያም ሄድኩኝ። ሻንጣዬን ይዤ ምናምን እና ልክ ማረሰው እውነት ሻንጣዬን ይዤ እና ወረቀት ይዣለሁ፣ በእኔ ህይወት ማንም ተጠያቂ አይደለም ብዬ ልጽፍ ምናምን እና ስገባ ጸሎት አደረግኩኝ። እመቤቴ በቃ ድጋሚ ላልመጣ እችላለሁ እና ቻው ምናምን ብዬ ኪሴ ውስጥ ስገባ የሆነ ሳንቲም አለና በቃ በዚህ ብር ለምን በቃ የሆነ ነገር የሚያበረታታኝ ነገር ተጠቅሜ ራሴን አላጠፋም ምናምን ነገር አልኩኝ። እና እዛው አካባቢ የሆነ ቤት አለ፣ ቁጭ ስል ያው መቼም እና የእንትና ዘፈን የማዲንጎ ዘፈን ሰማሁ። ትንሽ እልፍ ሲሉ እልፍ እየተገኘ ዳኑ በልቡ ሞትን የተመኘ የሚለውን ግጥም ስሰማ ነገር ሊያልፍ ይችላል። ለምንድን ነው ግን ራሴን ለማጥፋት የምሞክረው? ለምን የሆነ ነገር አልፈልግም? ከዛ ነው የተነሳሁት። በቃ ምፈልግና ሳስበው በዛ ሰዓት ላይ የመጣችልኝ እሷ ነች። እና ሄድኩኝ እሷ ጋር፣ ያው እግዚአብሔርም ረዳኝ። አንዳንዴም የእመቤቴ ስጦታ ነች ብዬ አስባለሁ። በቃ ትዳር ያው ብዙ challenge አለው። የሁለት ዓለም ሰው ሆነህ ደግሞ በጣም ይከብዳል። አንደኛ ለእሷ ማስቀደስ ሊኖርብኝ ይችላል፣ ለእሷ ኪዳን። ይህን ደግሞ አልለመድኩትም እኔ። ያጋጫል ብዙ ነገር። ጠዋት ተነስተህ ቤተክርስቲያን መሄድ የሆነ ነገር ማለት ምናምን ሊሰለች ይችላል። ያው ስላልኖርክበት ያ ያ ነገሮች ሊያጋጭህ ይችላል። ግን ያም ነገሮች ኖረ ብለን ግን እስካሁን ድረስ አልተለያየንም፣ እየታገልን። ያው የሆነ ነገር ስትጋጩ ለቀን ትኳረፋለህ፣ በሶስተኛው ቀን ሳታስበው ትታረቃለህ፣ ተሳስቀህ ተጫውተህ እንደገና ወደ ራስህ ትመለሳለህና ብዙ ችግሮች አሳልፈናል። ግን አልተለያየንም፣ እስካሁን ድረስ አለን። እግዚአብሔርም ወደፊትም አይለየንም። እግዚአብሔር ጋር የሚመጡብንን ችግሮች ተቋቁመን ትልቅ ቦታ እንደርሳለን ብዬ አስባለሁ እኔ በራሴ።
እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። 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 ሰማይን ያለ ምሰሶ ምድርንም ያለ መሰረት ያጸናው እርሱ ነው፣ ስራ ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። ማዕበል ነፋሱን የሚገስጽ፣ ፍጥረቱ ለስሙ የሚታዘዝ፣ ትጉህ እረኛ ድካም የሌለበት እግዚአብሔርን ስራ ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። አሜን። አብሮ ያሰማን።
መጀመሪያ ላይ ቤተሰቦችሽ የነበራቸው ስሜት ከሰርጉ በፊት ትንሽ ያው ተቃራኒ ነበር ከአንቺ።
አዎ።
እንደው ከጋብቻ በኋላ እንዴት ነው ለውጦች ተፈጠሩ? የነበራቸው በትዳራችሁ ላይ የነበራቸው ሀሳብ እንዴት ነበር? ትውውቁ ምኑ እንትን ሲል እንዴት ነበር? እና ያንቺስ እንደጠበቅሽው አገኘሽው ወይ? ይድነቃቸው ምን አይነት አባወራ ነው?
Okay፣ ያው ቤተሰብ በእርግጥ ያው ይተዋሉ። አንዳንዴ ምን እኔ እግዚአብሔርን ያው ለብዙ ሰው እውነቴን ነው የምነግርህ፣ ያው እግዚአብሔር ይመስገን በእርግጥ ያው ቤተሰብ አብሮ እድሜ ልኩን አይኖርም፣ ግን እንደዚህ እናት አባት አለመኖር በራሱ በጣም effect አለው። በጣም ያዝልሃል። የሆነ እኔ ያው እግዚአብሔር ይመስገን በክብር ነው፣ ክብሬን ጠብቄ ቤተክርስቲያን አስከብሬ ነው በጋብቻዬን የፈጸምኩት። እና ያው ብዙ ሰው የተማረበት ነው እና ያንገላታሃል። በጣም ተንገላትቻለሁ።
ወንድሞቼ sister ም አጠገቤ ስላልነበረች፣ በዚህ አጋጣሚ sister ም በጣም ነው የምናመሰግናት። ፍቅርተ ኪዳን እህታችን፣ ታላቅ እህቴ፣ ያው እሱም በጣም ክብር አለ፣ still ነው በጣም ደጋፊያችን ናት። እግዚአብሔር አምላክ ያው በህይወቷ ትልቅ ነገር ያድርግላት ምኞቴ ነው። እሱም የለም ያው ይሄ ስሜት ነው ያለውና ቤተሰብ ከዛ በኋላ ተወኝ፣ እኛ ተውን በቃ። ያው የእግዚአብሔር ፈቃድ፣ ምንም ማንም እኮ ሞትም እኮ የእግዚአብሔር ፈቃድ ነው። እኔ እንዳልኩ ደግሞ ሺህ ነገር በህይወቴ በጣም አንድ የ sister ልጅ ላንሳና በህይወቴ እንደ ጽጌ አይነት ሚስት ስጠኝ ነው ይላል። ተአምር ቢፈጠር እንደዚህ ክፍተቴን በፍጹም እሷ ባሏ ከተነካ ነው የሚባለው። ድብን እኮ አድርጎ አቃጥሎኛል እኮ። ደግሞ እሱም ሴኮንድ አይቀመጣትም። እኔ እንደዚህ አኩርፌው ምናምን እዛ ቤት ብሄድ እናትየዋ አታስገባውም። እና ይሄ በጣም ለብዙ ሴቶች እኔ የምነግረው ቢያንስ በቃ ሰው ምልህ ብታወራ የሆነ ነገር ሌላ ትርፍ ወሬ ነው፣ ሌላ ቁስለት ነው እንጂ ሰው ሴት ልጅ እኮ ባሏን ስታማ አካሏን ነው የምታማው። እና ሌላ እንትን ውስጥ ከማይረባ ነገር ከማሳሰብ በቃ እሱ እኮ በቃ የሆነች ነገር ነች። ያ ካላረገ እኮ ትረግጠዋለህ መሬት ተኝቶ ከልቤ እውነት። እና አክብሮቱ እንኳን ላደለም እንትን ለምለው ለእርምጃ የሚጨነቅ ሰው ነው ከልብ። እና እግዚአብሔር ለካ እንደው ያን የሆነ ለካ ይሄንን ለዚህ ወደዚህ ወደ እኔ ያመጣው ለእኔ ነው፣ ጸጋውን ሊያከብር ነው እግዚአብሔር ብዬ እና more እሱ ተጠቅሟል። ከተሰጠ ጸጋ በላይ የሰው ሕይወት ይበልጣል። እና እኔ ሰዎች በቃ እንደው እንትን ባይሉ፣ እኔ አሁን brother እያስቆሙ ነበር። ኧረ እባካችሁ በቃ ምን ታደርጋለህ? አሁን እንደዛ የሚያደርጉ ሰዎች በጣም የሱሰኛ ቤተሰብ ነው። ሰርጉን ላይ ያልጠራኋት ልጅ ነበረች። ባጠሪኝ ብላ ካሜራ ይዛ እሱን እንትን አይለኝም። ለምን ሰው አይወራም እንደዚህ? ማን ንጹህ ነው እስኪ? አሁን እኮ አንዳንድ ሰው ኃጢአትን አንዳንዴ በግልጽ የሚሰራው አለ፣ አንዳንዱ ተደብቆ የሚሰራው አለ። እና ማን ነው እስኪ? ሰማይ በፊቱ ንጹህ አይደለም። እና ያው የተወሰነ የሆነ የእድሜህም ሁኔታ አሁን እኛን የጎዳን ያለ መብሰል፣ የኔ አስተዳደጌ ያው ቤት ውስጥ የመጨረሻ ልጅ ነኝና ይሄ ሳትራብ ስታድግ ያ still እኔ አሁን ለስኬታማ ላለመሆኔ እንደውም ትልቅ እንቅፋት ነው የሆነብኝ። እና ያው እንደዚህ ታላላቆች ትንሽ ነኝ፣ ቤተክርስቲያን በጣም እደግፋለሁ። Father በጣም ነው የምደገፈው። በጣም ትሂድ እሷ ቤተክርስቲያን ግድ ነው። ያ ስለነበረ ነው ያው ውጣ ውረድ አላውቅም። ይህን የመጣበት ደግሞ መንገድ አለ። ያው ስኬታማ ያልሆነ ሰውና የሆነ መስመር የሚያስይዝ ሰው ከሌለ እንደውም ያው እግዚአብሔር እንግዲህ እመቤቴ እውነት ከልብ የሚወዳት እኔም ከልብ እና ስሜ ናት መጠሪያዬ ናት እና በጣም ለዚህ በቅተናል ሁለታችንም። እና ያ በራሱ effect አለው። የሆነ ነገር መያዝ አለብሽ እኮ፣ የሆነ መያዝ አለብህ። ለምን ቀላል አይደለም ትዳር እኮ፣ ሀገር ነው እኮ ትዳር። እና ቢያንስ እንደዛ sister በጣም እስከ መጨረሻው ሀቅታ ድረስ እኛ ቤት እስክንገባ ድረስ አሁን እስኪ ያለንበት ቦታ እስክንሆን ድረስ በጣም ትልቅ እንትን አለ። አሁን ግን እግዚአብሔር ይመስገን ታሪክ ተቀይሮ አሁን ትልቅ ወንድሜ አማካሪው እና ያዩታል። ገብቶሻል። በጸና ሰዓት አንተ የዛን ሰው ማንነት እንደዚህ ወሬ አይወራም። አሁን እሱ ፊት እንደዚህ ተቃራኒ ሀሜት አይወራም። በሌላ ቋንቋ እንኳን ካወራን ይቀየራል በቃ። እና እንደዚህ በጣም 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 እግዚአብሔር አምላክ አሁን እንደው ጤናውን ትልቅ ጤናውን እንዲሰጠው እኔ ጸሎቴም ምኞቴም ነውና በጣም መልካም ሰው ከአንድ መንፈሳዊ ከሚባል ምግባር የተሻለ እንደውም ከኔ እሱ መንፈሳዊ ቢባል እኔ ይሻላል ብለው በራሴ። እና ያው ያለመብሰላችን effect ነበር እንጂ ያው እናትየዋም እንደ እናት ያላትን አክብሮት በጣም እኔ የሆነ ፕሮግራም ሲኖራት እንደዛ ነው የሚይዘው። አንቺ ሂጂ እኛ ነን የምንሰራው። የልጆቼን ልደት ክርስትና በጣም አክብሮቴን እገልጽላታለሁ። ለሰላም ለእናቱ ወንድሞቹን በጣም ነው የሚያከብሩኝ በጣም። እና እሱም የመጀመሪያ ልጅ ስለሆነ ልጆቼን በጣም ይወደዳሉ እነ ራኪ ስቴ እና ይሄ ቀላል ነገር አይደለም። እና በጣም ደስተኛ ነኝ። በጣም ፍቅር አለኝ። እነሱም brother በጣም እንትን ስለሚለው እኔም እሱን ማመስገን እፈልጋለሁ ወንድሜ። እና አሁን እዚህ ደርሰናል።
በጣም ደስ ይላል። በጣም ፈተና ያሳለፋችሁበት ትዳር ነው መቼም። ከዛ በኋላ እንደነገርሽኝ የተዘጋጀ ነገር አልነበረም። አንቺም በቤተክርስቲያን ነበር ያደግሽው፣ የቤተክርስቲያን አገልግሎት ውስጥ ነበርሽ። እሱም የነበረበት ነገር ብዙ የጣላቸው ነገሮች ነበሩ እና ወደ ትዳር ሲገባ ራስን ከማዘጋጀት በላይ ከኋላ ደግሞ በጣም ብዙ የሚያስፈልጉ ነገሮች አሉ እና ይሄ ከውስጣዊ የሚመነጩ ነገሮችን በእግዚአብሔር ፍቃድ አልፋችኋል እና ይሄ economically እንዴት ነበር ያንን ነገር የተወጣው እንደ ወንድ?
አይ እኛ በእርግጥ ምንም የተዘጋጀንበት ነገር የለም ለእውነት ለመነጋገር። እና እንዲሁም የማልረሳው ዝቋላ ገዳም ሄድንና ለምን እንደውም በቃ ቀደም ብለን ስንሄድ ለምን ቦካ አላሰሪም ነገር አልኳትና ወደ ሀይቁ አለ፣ የጸበሉ ሀይቅ ትልቅ ጫካ አለና እዛ ሄደን እሷ የመዝሙር እየዘመረች ምናምን በቃ እንደዚህ ድምፅሽን ከፍ አድርጊ ምናምን ነገር እላታለሁ። ከዛ የሆነ አባት መጡ፣ አስቆሙን። እንዴት እዚህ እኮ አይዘመርም ምናምን አለ። እንዴ ቤተክርስቲያን አይደል መብታችን ነው ምናምን ነገር አልኩኝ እኔ ማለት ነው። ቆይ ተረጋጉ ብለው ለካ እዛ ቁጭ ብለው መጫወት ጀመርን። ትንሽ ድንጋይ አለች፣ ቁጭ ብለው ቆይ ምንድን ናችሁ አሉን። አይ እኛ እንደዚህ እንደዚህ ነን። ታዲያ ለምን አትጋቡም? ምን ትንዘላዘላላችሁ? አይ እንደዚህ ምንም የተዘጋጀንበት ነገር የለም አባ። እንደው እስቲ ስታስቡት ሁለት ፍሬ ጾሙን ያድራል ብላችሁ ታስባላችሁ ወይ ምናምን ነገር አሉ። ይቺን ነው በቃ ያሉን ቃላት። እንዴት ምናምን ነገር አልኳቸው። የሁለት ሰው እድል እኮ ቤትን ያኖረዋል። ያንተ እድል ባይሳካ የእሷ እድል ዛሬን ያስውላችኋል። እና ለምን አንድ ላይ ሆናችኋት ነው፣ አንድ ላይ ስትሆኑ ደግሞ ትበረታላችሁ ምናምን ነገር አሉ። ከዛ በእርግጥም አሁን በቃ እስቲ ምናምን ተባባልን፣ ጀመርነው። ያው ይኖራሉ፣ አንዳንድ ነገሮች ይኖራሉ። ብዙ ነገር ኖሮም ታጣለህ፣ ሳይኖርም ትኖራለህ። የሚገርመው ነገር ማለት ነው። ግን ያው ሁሉም ነገር አልፈነዋል፣ እግዚአብሔር ይመስገን። ደግሞ አሁንም ምንም ብዙም እንትን ያለን ነገር የለም። ልጆችም አሉ። እንደውም ልጆች ሲኖሩ ጫናዎች ይኖሩብሃል። ግን እኔም አሁን ጥሩ ስራ እየሰራሁ ነው፣ እግዚአብሔር ይመስገን። ትሯሯጣል፣ ድካሜ ይበዛል በእርግጥ እንጂ ምንም ግን ስንጀምር ምንም አይነት ነገር የተዘጋጀልን ነገር ያዘጋጀነው ነገር የለም። የሆነ አልጋ ነበረ፣ እሱን አመጣ አስገባን። በቃ ደስ የሚል ጊዜ። እንደውም መሬት ላይ ነበረ፣ ፍራሽ ነበረ፣ አንድ የሆነ ፍራሽ መሬት አደረግናት። ስዕሎች ምናምን የቤተክርስቲያን ስዕሎችን ሰቀልን። እሷ መዝሙሯን እየሰራች ማታ ላይ እኔም የሆነ ነገር እያበሳሰልኩ ምናምን እሷ ስትሰራ ደስ የሚል ጊዜ አሳለፍን። አሁንም በቃ እግዚአብሔር ይመስገን ምንም እንደውም አንዳንዴ ያን ጊዜ ባንጋባ ይቆጨን ነበር እላለሁ። አሁን ልጆቻችን ወጣት አባት ምናምን ሲኖራቸው ደስ ይላቸዋል። እና አሁን እንግዲህ ልጃችን 12 ዓመት ነው፣ 13 ዓመት ነው እንትን የጀመረው እና ደስ የሚል ጊዜ እያሳለፍን ያለነው እንጂ ምንም የያዝነው ያቀድነው ነገር የለም። እኔ አሁን አንዳንድ ጓደኞች አሉኝ እስካሁን ድረስ ያላገቡና በዚሁ አጋጣሚ ለእነሱ እንዲያገቡ መልእክቴን አስተላልፋለሁ። እና ብዙዎቹ ምንድነው ፍርሃት አለባቸው። ሁሉ ነገር ኖሮት የሚፈራ ሰው አለ። ብዙ ጊዜ ወንዶች ይፈራሉ። እኔም በራሴ አንደኛ ምንድነው እንትኑ ጫና ምናምን ይፈሩታል። ቁጥጥር አለው ጋብቻ ላይ። እኔ አሁን አንድ ሀሳቦች ትደውልልኛለች፣ የት ደርሰሃል? በጣም እናድዳለሁ። አንዳንዴ ይኸው እየመጣሁ እንዴ ምናምን ብለህ ትከራከራለህ። አሁን ይህን የማይፈልግ ሰው አለ። አሁን እስከ 4 ሰዓት እስከ 5 ሰዓት አምሽቶ የሚገባ ሰው ትዳር ሲይዝ 1 ሰዓት እንደሚገባ ማመን መቻል አለበት። 12 ሰዓት ምናምን እንደሚገባ ማመን ወይ ደግሞ ይዟት መውጣት ነው ያለበት። አብሮ አምሽቶ መምጣት ነው። ይሄ ነገሮችን ይፈሩታል፣ ጫናውን ምናምን ነገር ነው እንጂ ይኸው እግዚአብሔር ይመስገን ከምንም ከዜሮ ተነስተን ዛሬ ይህን ያህል የገነነም ነገር ባይኖረን ግን ደስ የሚለው ፍቅር አለ፣ ልጆች አሉ፣ መንፈስ ቅዱስ ከኛ ጋር ነው። ደስ የሚል ጊዜ እየኖርን ያለ ነው። ከሀብት ከሁሉም ከመኪናም ከቤትም በላይ ያለው ትልቁ ነገር ለሰው ልጅ በጋብቻ ላይ ሰላም ነው። ፍቅር ከሌለ መኪና ብቻውን ህይወት አይሆንም። ፍቅር ከሌለ ቤት ብቻውን ህይወት አይሆንም። ይህን ትልቁን ነገር አግኝተን ተስማምተን አንዳንድ ጊዜ መጨቃጨቁ ላይ ይናፍቃል ቤት ውስጥና መከራከሩ ምን ማለቱ ዝም በይ ምናምን በዋሉ ከልጆቹ ጋር ምናምን ይሄ ራሱ ህይወት ነው፣ በራሱን የቻለ ትልቅ ነገር ነው። ያ ደስ ይለኛል። ብቸኝነቴን አስረስቶኛል። የራሴ ሰው አለኝ ዛሬ እና ደስ የሚል ጊዜ እያሳለፍኩ ነው ዛሬ ማለት ነው።
አሁን በምን ሙያ ውስጥ ነው?
እኔ አሁን ፈርኒቸር ምናምን ላይ ነው የምሰራው። ወደዛ እሱ ላይ ነው ያለሁት። አሁን አብዛኛው የምተዳደረው በእርሱ ነው። ሌሎች ሌሎች ስራዎችም እንደዚህ ሲመጡ እሰራለሁ። ግን አብዛኛውም ህይወቴን የምኖረው በእሱ ነው።
ሁለት ልጆችን አፍርታችኋል።
እሺ፣ ዩስቲና ራኬብ ይድነቃቸውና ዩስቲና ይድነቃቸው ይባላሉ። ያው ደስ የሚሉ ንቅት ያሉ፣ ያው በሰውም ይወደዳሉ። ደስ ይላል። ከዚህ በላይ ደግሞ ስጦታ የለም፣ ከልጅ በላይ ደስተኛ ነን በጣም።
ምኑን ነው የምትወጂለት?
ያው እንትን ነው፣ ቅን ነው፣ በቃ ክፋት የለውም እንጂ ያው በጣም መልካም ሰው ነው። ከልብ እውነት ላለማጋነንና ለሰው ክብር አለው። ሕፃን ልጅ ያከብራል እና ያው አሹፍም ነው፣ ያው አስቂኝ ነው በጣም እና ደስ ይላል። አይ በጣም እኔ ደስተኛ ነኝ። እንትን የለኝም።
ያው እኔ ምን አልበል፣ ሁሉም ነገሯን ነው የምወድላት። እኔ ቁጣዋ ሁላ ደስ ይለኛል። አንዳንዴ እዝናናበታለሁ። ያው በጣም ኃይለኛ ነች እና እሱ አሁን አንዳንድ እቤት ውስጥ ስሆን ይደብረኛል። ስወጣ ግን እንዲህ ታክሲ ውስጥ ስሆን እዝናናለሁ። ምን ለማለት ፈልጋ ምናምን ብዬ ግን እደሰትበታለሁ። እና በነገራችን ላይ የዋህ ነች። እኔ ደስ የሚለኝ ነገር፣ ትልቁ ነገር ከእሷ የምወድላት ሁሉንም በየዋህነት ነው የምታየው። እኔ አንዳንዴ እንደውም በቃ ኧረ ይሄ ጊዜ ክፉ ነው እባክሽን፣ ሰው ማመን እኮ ጥሩ አይደለም ምናምን እላታለሁ። ሰው ቢታመንም ለራሱ ነው፣ ባይታመንም ለእኔ ግን የራሴን ባህሪ አልለቅም ትለኛለች። እና በቃ ይሄን ደስ ይለኛል። በቃ የዋህነቷ በጣም እወድላታለሁ። ትልቁ ነገር እሱ ነው። በቃ ይሄ ነው እንግዲህ።
ያው እኔ እንግዲህ ያው ልጆች እንከባከባለሁ፣ መዝሙር ላይ ነኝ more እና ያው እሱን ነው የማዳብረው መዝሙር።
ያው ዘማሪ ነኝ ብለሽ
ክፍለ ሀገር ምናምን የሚልኩ ሰርጎች ምናምን ትላለሁ።
እስቲ አንድ መዝሙር ትዘምርልናለህ? በጣም የምትወጂው መዝሙር በአንቺ ምርጫ።
ምረት እስኪ የሰርጉ
አይ ኪነ ጥበብ
ምን
ምንድን ነበረ?
እግዚአብሔርን አመስግን።
አይ እንትን
በካህሊነት
ይቻላል። እሱን ከፈለሽ።
የንስሐ ይሻላችኋል።
አይ ይሁን፣ አሪፍ ነው።
እሺ። በከሃሊነቱ በአምላክነቱ በከሃሊነቱ በአምላክነቱ ይቅር ይለናል ይታደገናል፣ ይቅር ይለናል ይታደገናል በቸርነቱ። ምን ከፈለዋል ምን ይሆን ዋጋው ለፈጠረን ጌታ ለይቅር ባዩ የድህነትን መንገድ ንስሐን የሰራ እንዳጠፋበት ነው ዳግም በመከራ ይቅር ይለናል ይታደገናል፣ ይቅር ይለናል ይታደገናል በቸርነቱ። በጣም ልጆች take care ማድረግ ቀላል ነገር አይደለም እንደ እናትና ያሱ ነው። ያው more ደግሞ አሁን በጣም ትኩረት እንደውም ዮስቲ ከተወለደች ያው 3 ዓመት ቁጥር አድርጌ ነው ያዝኩት። በማታውም በገብርኤል ሲሆን መድኃኒዓለም አልቀርም እና የበራሱ አንድ ነገር ነው። ያው ሰውን በጣም ወቀሳ አለብኝ ምንድን ነው ምናምን፣ ያው more ደግሞ በጣም over ነው ሁሉም ነገር፣ ግን ያው በተቻለ መጠን መስመር ውስጥ ለመግባት በመታገዝ በሌላም ነገር more የተሻለ ነገር ለማድረግ ጥረት እያደረኩ አዎ፣ በጣም እሱ ውድ ነው። በቃ አንድ ነገር አሁን በጣም ብዙ ነው የምትፈጀው። ያ ብዙ ነው እንትን የሚያደርገው አሁን ለድሮ አይደለም እና ያ በራሱ እንትን አይልልህም ማለት ከባድ ነው። አዎ፣ ከወጪው አንጻር ካለው አሁን ከኢኮኖሚ አንጻር ትንሽ over ስለሆነ ያ ነው እንጂ ያው ካለማ ምን ችግር አለ? ያው ሁሉም ነገር እኮ እንትን ታደርጋለህ። ያው
በዚህ አጋጣሚ ያው በረከት ነው፣ በረከት ማግኘት ነው እና ማገዝ መደገፍ የሚፈልጉ ሰዎችም አጋጣሚ ጥሪ አቅርቢላቸው።
በጣም አዎ። ካሉ በጣም መልእክቴን አስተላልፋለሁ። ያው ቲክቶክም ላይ like፣ share በማድረግ እንትን ዩቲዩብ ላይ subscribe ዘማሪ ጽጌ ማርያም ኪዳኔ ብለው ማለት እና ማገዝ የሚፈልጉት ነገር ካለ ያው አገልግሎቱም እንዲሰፋ ሰዎች ያው አድማሱን ለማስፋት እኔም አንድ እርምጃ ለመራመድ ስፖንሰር ማድረግ የሚፈልጉ ሰዎች ካሉ ያው ስፖንሰር አድርጉኝ እላለሁ። አዎ፣ ከዚህ በረከት መሳተፍ የምትፈልጉ ስሜ ዘማሪ ጽጌ ማርያም ኪዳኔ ይባላለሁኝ። የማገለግለው ቀጨኔ መድኃኔዓለም ቤተክርስቲያን ነው። የባንክ ቁጥሬ 1014 57 26 69 8፣ ጽጌ ማርያም ኪዳኔ መሸሻ።
እና በትዳር ውስጥ ያው ችግሮች አይኖሩም ማለት ሳይሆን ችግሮች ይኖራሉ። እሱም ችግሮች የሚፈጠሩት ከተለያየ አካባቢ ነው የምንመጣው እና የተለያየ ባህሪዎችን ነው ይዘን የምንመጣው። እና በአንድ ቤት ውስጥ ስትሆን፣ በውጭ በጓደኝነት ምናምን ስትሆን በጣም ትዋደዳለህ፣ ምን ትላለህ፣ ብዙ ነገር አለ እና አንድ ላይ ስትኖር ነው ትክክለኛ ባህሪህን የምትገላለጸው፣ የምትገናኘው። ለዛ ነው ግጭት የሚፈጠረው። ጠዋት በአንድ ውጭ የሆነ እኮ በጓደኝነት እናት ምሳ ምንድን ነው የበላሽ ምናምን ብለህ እኮ ትደዋወላለህ። እቤት ስትሆን ግን መብላቷም አለመብላቷም ላይገርምህ ይችላል። ገባ? ብዙ ነገሮች አሉ፣ ይቀየራሉ ነገሮች። እና ሴቶች ደግሞ ያው በእርግጥ መውለድ ምናምን ሲመጣም ደግሞ ለእንደ በፊቱ አይነት ነገሮችን ላያይ ይችላል ወንድ ልጅ እና የሆነ ነገሮች ሊከሰቱ ይችላሉ። እና ግን ዋናው ትልቁ ነገር ምንድን ነው? አንደኛ ለጥፋታችን ኃላፊነት መውሰድ ግዴታ ነው። እኔ አሁን ለጥፋት እኔ በእርግጥ አንዳንድ ጊዜ በማደርጋቸው ነገሮች ራሴ ከዛ ይቅርታ እጠይቃለሁ። ለዚህም ነው ይሄን ያህል ድረስ የቆየ ነው እንጂ አይ ትክክል ነኝ ብዬ ባምን በሰራሁት ስህተት ለምሳሌ ማምሸት ሲኖርብኝ አምሽቼ መጥቼ ሊሆን ይችላል። ብዙ ነገሮች ሊኖሩ ይችላሉ እና አይ ትክክል ነኝ ብዬ የማስብ ቢሆን normally ይሄ ትዳር እዚህ ድረስ አይቆይም ነበር። እና ግን እኔ ኃላፊነት ወስጄ ይቅርታ እግሯ ላይ ወድቄ ይቅርታ ጠይቄ ምናምን እንደገና ደግሞ እናስቀጥለዋለን። እሷም ደግሞ ደስ የሚል ይቅር ባይ ልጅ፣ ይቅር ባይነትም ትልቅ ነገር ነው በትዳር ውስጥ። ያ ያ ነገሮች ካሉ ይቀጥላል፣ ይሄዳል። በማጣትም በማግኘትም አንድ አይነት ባህሪ ነው ሊኖር የሚገባውና አሁን ለአሁኑ የምመክረው እንደዛ ነው። እና አንዳንዴ ከጥቅም ጋር የተያዘ ጋብቻ ባይኖር ደስ ይለኛል። ይሄ አላት፣ ይቺ አላት፣ ይሄ ነገር አለው ምናምን ተብሎ ባይገባ ደስ ይለኛል። ለምን ያ ነገር ሲጠፋ ጋብቻውም አብሮ ይጠፋል ማለት ነው፣ ይፈርሳል ማለት ነው። እኛ ምንም ሳይኖር ነው ይሄው አስራ ምናምን ዓመት የኖር ነው። ብዙ ነገር ኖሯቸው ደግሞ አንድ ዓመት መኖር ያልቻሉ ሰዎች አሉ። እና ስለዚህ አሁን ሳስበው የኢኮኖሚ ችግር አይደለም ጋብቻን የሚያቆየውም የሚያረዝመውም የሚያሳጥረውም። ዋናው ትልቁ ነገር ፍቅር፣ መከባበር፣ መተሳሰብ፣ ይቅር ባይነት። ጥፋቶች ይኖራሉ፣ ችግሮች ይኖራሉ፣ አይኖሩም? ማንኛውም ትዳር ላይ አለ። ተሸፍኖ ውጪ ምናምን ነገር ሲወጣ ውስጥ ያለው ነገር ስለማይታይ ነው እንጂ ግን ያው በቃ ይቅር ባይነት ትልቅ ነገር ነው። በቃ ከዛ ያው ይቀጥላል ማለት ነው።
ያው ማለት የፍቅር መሰረቱ ለኑሮ ፍቅር ነው ዋናው። ምን ሰው በቃ እኔ በእኔነቴ ይድኔም በይድኔነቱ ከሆነ ምንም እኛ የሚገርምህ እግዚአብሔርን ይዘን ነው የተነሳ ነው። እኛ እንጀራ እስካሁን ርቦን አያውቅም። ያው ላይኖር እንዳለ ያው የተጋነነ ነገር ባይኖረንም ግን በቃ ንጹህ ፍቅር ካለ ምንም በቃ ዲያብሎስ እኮ የብርሃን መልአክ እስኪሆን ራሱን ይቀይራል። እንኳን ሰውም እንትን ማለት ግን ሴቷ ላይ ትልቅ ውሸት ከሌለበት ትዳር ሰው በቃ ባልህ እኮ ጠጥቶ ቢመጣ ችግር የለውም ከተስማሙ። ግን ሌላ ችግር፣ ሌላ መጠጥ እኮ አለ፣ ብልግና። ይሄ እኔ በጣም ነው ማለት እኔ በቃ ንጹህ ፍቅር ከሌለ ባይጋባ ሰው፣ በቃ ሀብት ተኮር፣ ዝና ተኮር እንዴ እኔ አላውቀውም፣ መንገድ ላይ እንኳን አይቼው አላውቅም። እና በጣም ነው የእግዚአብሔር ከየትና ከየት እያመጣ ከኢትዮጵያ ከአውሮፓ እኮ ያገናኛል መድኃኒዓለም። ብዙ አሁን ሙስሊም ያያገቡ የሚኖሩ አሉ ጓደኞች፣ ዘመዶች። እና እግዚአብሔር ነው እህል ውሃን እንትን የሚሰራውና ግን በጥቅም ላይ የተመሰረተ ከሆነ በቃ ጠንቅ ነው ራሱ። እንኳን ህይወት ልትሰራበት ቀርቶ ለሌላ ራሱ በሽታ ነው። ካንሰር ከባድ በሽታ ነው። እና እንደው ሰው ሴቱ በቃ ማስተዋል፣ እግዚአብሔር በቃ የራሴን ሰው ስጠኝ፣ የራሴን አጥንቴን ስጠኝ ብሎ፣ እንደውም ሰው እንዴት ለትዳር ይጸልያል ይላል። አሁን እኔ ይገርመኛል። በፊት እንደዚህ ሲያወራ ሰው እንዴት ባል ስጠኝ ብሎ ሰው ይጸልያል? በጣም መጸለይ ያለበት። ለዚህ ያልተጸለየ የማይጸልይ የሰው ሚስት ያገባል የሚባል አባባል አለና አንዳንዴ የራስን አጥንት ስታገኝ እኮ አይቆረቁርህም ወይም አጥሮ ደግሞ ብርድ አያስመታምና more ፍቅር እዚህ ውስጥ የሚያላግባችሁ ካላችሁ በቃ እግዚአብሔርን ፈቃድ ተጠይቁ። በቃ ትዳር ሀገር ነው። ትዳር ሲፈርስ እኮ ሀገር ነው የሚፈርሰው። የእኛ ክፍተት እኮ ለልጆቻችን ጠንቅ ነው። እኛ በትልቋ ልጃችን ላይ አይተናል ክፍተት። ለምን አንዳንዴ እኛ የሆነ ነገር ስታደርግ ልጆቹ ይወጋል ጭንቅላታቸውና እዛ ሰው ጋር ጓደኞቻቸው አባቶች ያሉ እናቶች እና ያንን ነው። እና ከዚህ አንጻር እንደው ጥቅም ብር እኮ ይዘን አንሄድም አይደል? ራቁታችንን የመጣ ነው፣ ራቁታችንን ነው የምንሄደው። እና ለልጆች ሃይማኖትን፣ ፍቅርን፣ መልካም ነገርን ካወረስን ግን ዛሬ እኮ መሰረት የሌለው ፍቅር፣ በጥቅም ላይ የተመሰረተ ፍቅር፣ ዛሬ ወራጅና ቋሚ የሚባል እንኳን አማርኛ አለ። አሁን በእኔ ብዙ መገለጹ ስለማይገባ ነው እንጂና አንድ አዳም አንድ ሔዋን። ስለዚህ ይህንን ማጽናት አለበት ሰው። ካልሆነ ደግሞ ብቸኝነት እኮ ጌጥ ነው እና ሌላም በሽታ ሊያመጣ ስለሚችል ብዙም በአካባቢያችን የምናየው ነገር ስላለ ነው። እና ንጹህ ፍቅር በቃ ጎርፍም መጣ አይናወጽም በአለት ላይ የተመሰረተ ከሆነ። እና እኛ አሁን በጣም የማይደነቅ የለም። እኛ አሁን በቃ እኛ አሁን በጣም ነፃ ነው። አሁን የሚገርም የሆነ ነገር እንኳን እንትን ሲል በቃ እኔ ነው እሷ ናት ኃይለኛ ምናምን የሚባል ለምንድን ነው? እዚያ ጋር እኔ የከፈልከው መስዋዕትነት ለምን አሳልፌ እሰጠዋለሁ? አልሰጠውም። ገብቶሃል? ያገናኘን እግዚአብሔር ነው። አንድ የሚያደርገው እግዚአብሔር ነውና ይህንንም ክፍተት አለመፍጠር፣ አሳልፎ አለመሰጣጠት። በቃ እግዚአብሔር ያኖራል እኮ፣ እግዚአብሔር እንኳን እኛን የሰማይን አዕዋፋት እኮ ይመግባል። እና ሰው ደግሞ ክቡር ፍጡር ስለሆነ እንደው እኔ እውነት እግዚአብሔር ማስተዋልን እንዲሰጥ ነው የምለምነው። ትዳር በፍቅር ላይ ከተመሰረተ ምንም አያናውጠው። እና ትዳርም ደግሞ ስላለው ሰው አይኖርም፣ ስለሌለውም ደግሞ አይሞትም ሰውና መወሰን በእድሜ በሰዓት ሁሉም በጊዜው ሲሆን ነው የሚያምረው። በወጣትነት ይኖራል፣ ግን እግዚአብሔር ነው የሚያኖረው። የሚገርም ልጅ አሁን እንደዚህ እኔ still እኛ በጣም ተጨንቀን አናውቅም ለልጆቻችን ቲሸርት ገዝተን አናውቅም። በቃ አሁን ሶስት አራት ትውልድ እየለበሰ ነው ልብሱን ራሱ። ለምን ይሄ ነው እግዚአብሔር በቃ ልጅ የራሱ በጀት አለው። ስለዚህ ማመን ይሄንም ማመን ያስፈልጋል። ይሄ እንደዚህ እግዚአብሔር ለሚጠራጠር ሰው ይሄ እግዚአብሔር ልጅ በረከት አለው አይሰራም። ስለዚህ ይሄንን ማድረግ ነው፣ ይሄ እግዚአብሔር ነው በቃ የሚያኖረው ማንንም። ይሄንን ነው የማስተላልፈው መልእክት። መጽናት፣ እግዚአብሔርን ማመን፣ መታመን፣ በቃ መተማመን ትልቁ በቃ ይሄን ይመስላል።
በጣም እናመሰግናለን አክብራችሁ ስለመጣችሁ። እንግዲህ ዛሬ 15ኛ ዓመታችሁ ነው። ስለዚህ ኬክ እንቁርስና
በደስታችን ዕለት እንድትባርከን ጌታ ጠርተንሃል በእምነት ሆነን ከእናት ጋራ ከእመቤታችን ከመላእክት ጋር ና በሰርጋችን ከሐዋርያት ጋር ና በሰርጋችን ከወዳጆች ጋር ና በሰርጋችን እመቤታችን ባንቺ ምልጃ ባንቺ ምልጃ ድንግል ማርያም ባንቺ ምልጃ ባንቺ ምልጃ መድኃኔዓለም ታምር ሰራ በማየ ቃና መድኃኔ ዓለም ታምር ሰራ በማየ ቃና፣ በጌታችን ታምር በማየ ቃና ተመርጣ ታድላ በማየ ቃና መጀመሪያ ሆነች በማየ ቃና ቃና ዘገሊላ በማየ ቃና ቃናን ሊያደርጋት የታምሩ ቀዳሚ ስፍራ የድንግልም ክብር ተገለጠ በምልጃው ስራ። እመቤታችን ባንቺ ምልጃ፣ ባንቺ ምልጃ ድንግል ማርያም ባንቺ ምልጃ ምልጃ መድኃኔ ዓለም ታምር ሰራ በማየ ቃና፣ መድኃኔ ዓለም ታምር ሰራ በማየ ቃና ታውቋት ስላለችው በማየ ቃና ወይንኪ አልቦሙ ቃና ውሃ ወይን ሲሆን ሁሉም አዩ ሰሙ በማየ ቃና ቃናን ሊያደርጋት የታምሩ ቀዳሚ ስፍራ የድንግልም ክብር ተገለጠ የምልጃው ስራ። እመቤታችን ባንቺ ምልጃ፣ ባንቺ ምልጃ ድንግል ማርያም ባንቺ ምልጃ፣ ባንቺ ምልጃ መድኃኔ ዓለም ታምር ሰራ በማየ ቃና፣ መድኃኔ ዓለም ታምር ሰራ በማየ ቃና። ተገኝተሻል ድንግል ከልጅሽ ጋራ ተገኝተሃል ጌታ ከእናት ጋራ ቃና ዘገሊላ በቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ ተገኝተሃል ጌታ ከእናት ጋራ። እድምተኞች ሞልተው የተጋበዙበት ሲበሉ ሲጠጡ ወይኑ አልቆባቸው ድንግል እናታችን ቤዛዊተ ዓለም አንቺ ደረስሽለት ሆንሽው አማላጅ ቃና ዘገሊላ ና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ ተገኝተሃል ጌታ ከእናት ጋራ። አንተ እያለህስ ማፈር የለባቸው ሁሉ ይቻልሃል ወይኑን ሙላላቸው። ማደጋው ባዶ ነው ብለሽ የተናገርሽ ጌታን ያሳሰብሽው እመቤታችን ነሽ። ቃና ዘገሊላ። ያው በህይወት ስንኖር ማለት ነው ያው ሰው ጓደኛ ግዴታ ነው። ግድ ስለሆነ እኛ በጣም ህይወታችን በጣም ማንረሳት በጣም ውድ ያው እህትም ጓደኛም አይመጥናትም። እኔ እውነት እናቴ ማለት ናት እና በጣም እንዲህ እኔ እና እሱ እንኳን የሆነ ነገር ስንት ወዲያው ከእሷ ውጪ የእኛ ክፍተት የሚያውቅ ሰው የለም እና በጣም በህይወታችን እንደው ትልቅ እኔ እንደውም በቃ ብሞት እንኳን ከእንትን ከመቃብሬ በላይ ስምሽ ይጻፋል ነው የምላት። በጣም ኤልስዬ ከልቤ ከአንጀቴ ነው የምወዳት፣ እናንዬ ነው የምላት እና በጣም ነው የምንዋደደው። ያው በጣም እንደውም ይሄ በጣም በቃ ጓደኛ እኮ በቃ ነው የሚለው እሱና ኤልስዬ በጣም ማመስገን እፈልጋለሁ። እግዚአብሔር አምላክ ልጆችሽን ቤተሰብሽን ሁሉ የሚጠብቅልኝ። በጣም ነው የምወድሽ የማመሰግንሽ። ሲስተርንም እናቱ በጣም ልጆቼም እናት ናት። በህይወታችን ትልቁ ሚና የተጫወተች ናት እና እሷንም እግዚአብሔር አምላክ ጥሩ ነው በቃ እግዚአብሔር ከኃጢአት በስተቀር ሁሉንም ነገር እንዲያዘጋጅላት እንዲፈጽምላት ምኞቴ ነው። ያው ወንድሞቼም ልጆቼም በመውደድ በቃ የተለያየ የሚያስፈልገውንም ነገር እንደው ሳልጠየቅ እኔ በማድረግ ቀላል አይደለም። ልጅን የትም ጥለህ መሄድ ቤተሰብ ጋር እና በራሱ ያም ቀላል ነገር አይደለም። የአካባቢ ሰዎች በቤተክርስቲያን ያው በጣም ጥሩ አመለካከት ካህናቱን ሁሉንም በእውነት ዲያቆናቱን ምእመኑንም ጭምር በጣም ፍቅሬንና አክብሮቴን መግለጽ እፈልጋለሁ። እግዚአብሔር ያክብርልኝ። እናንተም እናመሰግናለን። እሺ።
ማመስገን የምፈልገው መጀመሪያ እግዚአብሔር አምላክን ነው።
ድንግል ማርያምን ነው። ከዛ በመቀጠል እኔ ትልቁን ምስጋና የማቀርበው እማን እምላት ለባለቤቴ ለጽጌ ማርያም ኪዳኔ ከልቤ ምስጋና አቀርባለሁ። ከሞት ወደ ሕይወት እንድመጣ አድርጋኛለች። ስለዚህ ምስጋናዬን ከፍ ባለ ሁኔታ አመሰግናለሁ። ከዚህ በፊት ያጠፋኋቸውን በማስተካከል ወደፊት አዲስ ሕይወትና ጥሩ የፍቅር የትዳር ጉዞ እንድንጓዝ እመኛለሁ።